በቀረብናት ልክ፣ ባወቅናት ልክ፣ በተሰጠን ጸጋ ልክ ነው እየቀረብናት የምንመጣው። ቤተክርስቲያን መሄድም አልችለውም። በውጭ ያለን በተለያየ የስራ መስክ ውስጥ ሆነን ያለን ሰዎች የምንፈልገውን ነገር መጀመሪያ ማወቅ ነው። ያን ያክል ያችን ያክል ያን ያክል እንኳን አለውም ያችን ያክል እንኳን እምነት የለንም። እንዳንታበይበት እንጠንቀቅ እላለሁ።
ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦች እንደምን ከረማችሁ? አሁን ደግሞ ከማህበራዊ ድረገጽ ላይ ተጽዕኖ ፈጣሪ ኦርቶዶክሳውያንን የምንጋብዝበት ሰዓት ደርሷል ማለት ነው። የዛሬ እንግዳችን ማን ነው? አንዱ እንኳን ወደ ኢቲአርት ሚዲያ በሰላም መጣክ።
እንኳን ደህና ቆያችሁኝ።
ጥሪያችንን አክብረህ እዚህ ስቱዲዮአችን ድረስ ስለመጣ እናመሰግናለን።
እኔም አመሰግናለሁ።
እንዴት ነህ?
እግዚአብሔር ይመስገን።
እስኪ አንዱ አለም ማን ነው? ስለ ራስ ትንሽ ነገር በለን።
አንዱ አለም ማን ነው? አንዱ አለም እንግዲህ ከእናቱ ማዕፀን ከአባቱ አብራክ ከተወለደ በኋላ ያው እናትና አባቴ ቀጥታ በልጅነቴ ቤተክርስቲያን ሰርክ ጉባኤ እንዲሄድ እንድካፈል የተለያዩ ንግስም ላይ ይሁን የማታ ጉባኤያትም ላይ እየወሰዱ ነበረ መልካም ምግባር እንዲኖረኝ ያሳደጉኝ። ከዛ በኋላ ግን በልጅነቴ በደብረ ነጎድጓድ ቅዱስ ዮሐንስ መካነ ጎልጎታ ቅድስት ድንግል ማርያም የፍቁረ እግዚእ ሰንበት ትምህርት ቤት አገልጋይ እንደሆን በዛ ምግባር ውስጥ እንዳልፍ ብለው እዛ በልጅነት ያስገብተውኝ ሙሉ ማንነቴ አሁን አንዱ አለም ማን ነው የሚለው ማንነት ሙሉ ለሙሉ የተቀረጸበት ቤት ፍቁረ እግዚእ ሰንበት ትምህርት ቤት ነው። እዛ ሰንበት ትምህርት ቤት ነው ከልጅነቴ ጀምሮ አሁን ያሉኝ የምላቸው ወንድሞች፣ አሁን አሉኝ የምላቸው ጓደኞቼ ሳይሆን ጓደኞቼ ነው ሙሉ ያፈራውበት። ሳጠፋ እየመከሩ ስሳሳት መንገድ እየመሩ እዚህ ያደረሱኝ ብዙ ሰዎችን ያፈራውበት እኔ የምለው በእኔነት ውስጥ የሚታዩ መልካምነቶች የሚሆኑ የሚንጸባረቁ ነገሮች በጠቅላላ ከዛ ሰንበት ትምህርት ቤት የተቀረጹ ናቸውና በዛ ውስጥ ነው አሁን ያለሁበትም የስራንም መስክ ይሁን ህይወቴ ብዬ እወደዋለሁ ብዬ የምመራበትንም ነገሮች ሁሉ ያገኘሁት እዛ ሰንበት ትምህርት ቤት ውስጥ ነው።
አዎ እንግዲህ የበፊት እንግዳዬም ከዛ ሰንበት ትምህርት ቤት የወጣ ነው ቴዶ። አሁን ወደ ጥያቄ መጣህልኝ እና ያገለገልከው ወልደ ነጎድጓድ ነው። አገልግሎት ላንተ ምንድን ነው? አገልግሎትን እንዴት ነው የምትገልጸው?
አገልግሎት በእኔ እይታ መስዋዕት ነው። መስዋዕት ማቅረብ ነው። በማገልገል ውስጥ መገልገል አለ። ሁሌ ነፍሳችንን ለማስደሰት ነፍሳችንን ለማርካት መልካም የሆነችዋን የእግዚአብሔርን መንገድ ለመከተል በምናደርጋቸው እንቅስቃሴዎች ውስጥ ከምንም በላይ ነፍስ ትደሰታለች። በዛ ውስጥ የሚገለገለው ደግሞ እግዚአብሔር ነው። እግዚአብሔር በሚገለገልበት ነገር ውስጥ ደግሞ እኔ እያገለገልኩት ሳይሆን እየተገለገልኩ ነው ያለሁት። እየተገለገልኩ ነው ስልሽ ዝማሬውም ይሁን የተለያዩ የሰንበት ትምህርት ቤት አገልግሎቶችም ውስጥ ይሁን በእያንዳንዱ አገልግሎት እንቅስቃሴ ውስጥ አዲስ ነገር አገኛለሁ፣ አዲስ ነገር እማራለሁ። ነፍሴ የበለጠ ከትላንት እየተደሰተች ትመጣለች። በዛ ውስጥ እየተጠቀምኩ ነው የምመጣው። ያኔ ደግሞ በፍቅር በመልካም ከማወቅ ጋር የሚሆን አገልግሎት ሲሆን ደግሞ ለእግዚአብሔር የሚቀርብ መስዋዕት ነው። የተፈጠርንበትም ዓላማ እግዚአብሔርን ለማገልገል እሱን ለማመስገን ስለሆነ በዛ ልክ አየዋለሁ አገልግሎትን።
እንደው እዚህ ጋር ለመጨመር ያክል እናንተ በነበራችሁበት ባገለገላችሁበት ጊዜና አሁን ያለው ትውልድ የሚያገለግልበት አገልግሎት አንድ ነው ብለህ ታስባለህ? የበፊቱና የአሁኑ አገልግሎት በተለይ በሰንበት ትምህርት ቤቶች ላይ አንድ አይነት አካሄድ ነው ያላቸው?
አንድ አይነት አካሄድ የለም እውነት ለመናገር። አሁን እኔ ወደ 20 ዓመት ምናምን ይሆናል በሰንበት ትምህርት ቤት አገልግሎት ውስጥ ስንጀምር የነበረው ነገር ምንም በሌለበት ውስጥ ነበር። ምንም የሌለበት ስልሽ አገልግሎትን ለማፋጠን አገልግሎትን የበለጠ ለማጠንከር እንሄድባቸው የነበሩ ነገሮች ታላላቆቼም ሲመሩኝ ይካሄድበት የነበረው አገልግሎት ምንም በሌለበት ነው። ምንም የሌለበት ስልሽ ያሁን ቴክኖሎጂ የምንለው ነገር የለም። ሁሉ ነገር በሩጫ ውስጥ በጉልበት ውስጥ የሚሆኑ ናቸው። የበለጠ መትጋት የበለጠ ከትላንት ዛሬ የተሻለ ነገር ለማድረግ ፉክክር ያለበት ደስ የሚል የፍቅር ፉክክር ያለበት ያኔ እንደውም በልጅነታችን ምድብ ተከፋፍለን ነበር አገልግሎት የምናደርገውና ከዛኛው ምድብ የተሻለ ለማቅረብ፣ ከዛኛው ምድብ የተሻለ ጥሩ ነገር ወይም ያልተሰማ መዝሙር ለማምጣት ደብራት ጋር እየሄድን ሁሉ ብዙ ነገር እናደርግ ነበርና ያኔ የነበረው ደስ የሚል ፍቅር፣ ልጅነትም ጉርምስናም ሲመጣ በቃ ትዕቢት የሚመስልም ነገር ይኖራል አገልግሎት ላይ፣ ግን ያ ሁሉ ተግሳሶቹም ለመልካም ነበረ። አሁን ይሄ የአገልግሎት format ኦች መንፈሳዊ አገልግሎት ውስጥ ይሄ የዘመናዊ የ management አሰራር በጣም እየገባ ትንሽ የአገልግሎት መንፈስን የሆነ ቅርጽ ይሰጠዋል። የሆነ ቅርጽ ሰጥቶት የማስኬድ ነገር፣ ይሄ የዘመናዊ management አሁን በቢሮውም በተለያዩ መስሪያ ቤት የምናየው management አሰራር ይመጣና አንዳንድ ነገሮችን ይገድባቸዋል። የአገልግሎት መንፈስ ከነፍስ የሚመነጭ ነው። ማገልገል መንፈሳዊነት የምንለውም ከነፍስ የሚመጣ ነው። ሲገድብሽ፣ format ሲያስይዝሽ ማለት ከቤተ ክርስቲያን አስተምሮ ውጭ አትሁኚ፣ ግን ነፃ ሆነሽ ማገልገል አለብሽ። ያ ገደብ የማምጣት ነገር ተደራሽነታችን እንድናጠብ የማድረግ ነገር መጥቷል። አሁን በሰንበት ቤት አገልግሎት የአገልግሎት እይታችንን የማስፋት ነገሮች ጠበብ ይላሉ። ያ የሚሆነው አንዳንዴ መዋቅር ብለን የምናስቀምጠው ማዕቀፍ ያግደናል። ከሆነ ጊዜ በኋላ አሁን በፊት የነበሩት የሰንበት ትምህርት ቤት አገልጋዮችም ከኛም በፊት የነበሩት ሲያወሩም ሲናገሩም ስንሰማ በጣም ትላልቅ የሆኑ ስራዎችን ከሰንበት ትምህርት ቤትም ከደብርም አልፎ በተለያዩ ገዳማት እየሄዱ ክፍለ ሀገር ያሉ አገልጋዮችን በደንብ ሄዶ እስከ ማገልገል፣ በተለያዩ ክፍለ ሀገራት ላይ ያሉ በምንፍቅና ሕይወት ውስጥ ያሉ እህት ወንድሞችን አስተምሮ አጥምቆ ለቤተ ክርስቲያን ስርዓት ወደ ማቅረብ ስራዎችን በደንብ ይሰሩ ነበር። ከዛ የሆነ የመዋቅር እንዳልኩሽ ይሄ የዘመናዊነት የአሰራር system መጥቶ ትንሽ ይዞታልና ልዩነቱ ሰፊ ነው። በጣም የመቀዛቀዝ ነገር ይታያል።
አንዱ ሁለት ስም ነው ያለው አሉኝ እና አንዱ አለምና ናታኒም ነኝ። በሁለቱም ነው የምትጠራው?
አይ፣ ናታኒም የሚለው ትክክለኛ ስሜ አንዱ አለም ነው። ናታኒም የሚለው ስያሜ እንዲለምድልኝ ፈልጌ ነው። ምንድነው እሱም ቲክቶክ ላይ በቅንፍ ያስቀመጥኩት ስሜ ነው። ናታኒም ነኝ። ናታኒም ማለት የቤተክርስቲያን ደጅ ጠራጊ አይደል? ታናሽ አገልጋይ ነው። ይሄንን ግብር እኔም ብዙም የሚቀርቡኝ ሰዎች እንድንከተለው ስለምፈልግ ነው። አንድ ቀን አንድ አባት ነበሩ። አንድ በሙያ አብሮኝ የሚሰራ አንድ ወንድሜ የሆነ ገዳም እንሂድ ብሎ ወደ መናገሻ ይዞኝ ሄዶ ነበር። ያን ጉዞ ያዘጋጁት አንድ አባት ናቸው። ምን ያደርጉ ነበር? በመንፈስ የተያዙ እህት ወንድሞችን ያስተምራሉ። ምን ይላሉ? ገዳማት እየወሰዱ ስራ ያሰሯቸዋል። እና አንዴ ተካፋይ ሆኜ ሄጄ በጣም ነው ተደንቄ የመጣሁት። ምንድን ነው የሚያስደርጉት? ቤተክርስቲያኑ እንዲጠረግ ያስደርጋሉ። ሌላ ይዘዋቸው እየሄዱ ስዕል አድኖች ላይ ስዕሎቹ እንዲጠረጉ፣ መጋረጃዎቹ እንዲታጠቡ፣ ምን እንዲደረጉ ያደርጋሉ። እና ግብር ይፈልጋል አይደል? ስራችን እምነታችን ያለ ስራ ከንቱ ነው። መስራት አለብን። ናታኒንም እንትን ያልኩት ቀላል የሚመስለን በዘመናችን ግን አስራት ሊሆን የሚገባ ብዬ የማምንበት ሙያችንን ለቤተ ክርስቲያን ለምን አስራት አናወጣም? አንዳንዴ አስራት ሲባል ገንዘብ ብቻ ከስራችን ከደሞዛችን ቀንሰን ብቻ ለቤተ ክርስቲያን መስጠት ሳይሆን ባለኝ ሙያ ለቤተ ክርስቲያን ሙያዬንም ከገንዘቤም ከጊዜም ባለፈ ሙያዬን ለምን አስራት አልሰጥም የሚል እሳቤ ነው ያንን እንዳነሳ ያደረገኝ። ናታን የሚለው ታናሽ አገልጋይ ከትንሹ ለምን አንጀምርም? ለምን እሁድን ሰንበትን ተገናኝተን ሰንበትን ተሰብስበን ጉዞ እያደረግን አንዳንድ ገዳማት ላይ ሄደን ቤተክርስቲያኑን ማጽዳት፣ አባቶችን ውሃም እየቀዱ ማገዝ፣ ልብሳቸውንም እያጠቡ ሊሆን ይችላል፣ ስዕለ አድኖችን እየወለወልን መጋረጃ እየጠረግን ምን እያልን ማገልገል መቻል። ከዛም ቁጭ ብለን አረፍ ብለን ከአባቶች እግር ስር ሆነን ደግሞ ምክራዊ ያስፈልገናል። ትልቁ የህይወትን ምክር እንዲሰጡን ማድረግ ያንን ከማሰብ በደንብ ስሙ እንዲለመድ ነው። አሁን format ኡን እየሰራሁት ነው ያለሁት። ሰዎችን ቲክቶክ ላይ ያሉ እህት ወንድሞችን በመሰብሰብ ጊዜ ያላቸው የሚመቻቸውን አስፍቶ ለማስቀጠል ያሰብኩት ፕሮጀክት ስለነበር ስሙን ናታኒም ነኝ፣ ሁላችንም ናታኒም ነን ብለን እንድንነሳ፣ እኔ አገልጋይ ነኝ፣ እኔ ቤተክርስቲያን ደጅ ጠራጊ ነኝ። ትልቁ ላይ መሄዱ አይደለም፣ እንደውም ታች ያለው ነው ትልቅ በረከት የሚያሰጠው ብሎ ከማሰብ ነው ይህንን ዓላማ እንደ ስም አድርጌ ያስቀጠልኩት።
በጣም ደስ ይላል። እንግዲህ social media ላይ ወይም ማህበራዊ ትስስር ገጽ ላይ እንግዲህ አብሶ አሁን ቲክቶክ በጣም ተስፋፍቷል። እዛ ላይ እንግዲህ ብዙ ተከታይ አለህ እና የ social media መስፋፋት እንዴት ታየዋለህ?
ጥቅሙ ብዙ ነው ከተጠቀምንበት። ጊዜ ባመጣልን ነገሮች ውስጥ እየሄድን መንፈሳዊ አገልግሎታችንን ማስፋት፣ ተደራሽ ማድረግ ጥሩ ነው። አልተቻለም እንጂ በመጽሐፍ የምናየው በዘመን በመጽሐፍ ቅዱስ ላይ በምናያቸው ታሪኮች አባቶች፣ ቅዱሳን አባቶቻችን እየተጓዙ ነበር ከአንድ ሀገር ወደ አንድ ሀገር እየሄዱ ወንጌልን ይሰብኩም የነበረው። ያ የእግዚአብሔር ጸጋም በላያቸው ላይ ስለነበር መድከም የለም። አሁን ካለው ነገሮች አኳያ ነገሮችን አቅልሎልናል። ይሄ ሚዲያ የሚባለው ነገር ባጭር ነገር በቀላል ነገር ቤታችን ሆነን ለሰው መድረስ የምንችልበት ነገር አቅልሎልናል። እኔ ስጀምር ቲክቶክን እውነት ለመናገር ሙያዬ ወደ art ስለሚያደላ ስጀምር ራሴን promote ለማድረግ ነበር የጀመርኩት። የመጀመሪያ ቪዲዮዎቼን አይተሽ ከሆነ የምሰራቸውን ስራዎች art ኡ ላይ ያሉትን ነበር እለቅ የነበረው። ግን እርካታን አልሰጠኝም። ለምን? ነፍሴ ያለው ወደዚህ ነው፣ ስራዬ በዚህ ውስጥ ያገኘሁት ነው ብዬም ስለማምን፣ ስለዚህ የማምንበትን ነገር ብናገር ይሻላል፣ የማምንበትን ነገር ባስተላልፍ ይሻላል ከሚል እሳቤ ቲክቶክን ወደ መንፈሳዊ ነገር የመስራት ነገር ጀመርኩ። ጥቅሙ ብዙ ነው። በጣም ሚዲያ በጣም የሚጠቅም ነገር ነው። የበለጠ ሰው ጋር እንድንደርስ፣ የበለጠ ሰውን እንድናገኘው ይረዳናል።
Social media ላይ አብሶ ደግሞ የኦርቶዶክስ ልጆች፣ የተዋህዶ ልጆች social media ላይ እንዴት ነው መጠቀም ያለባቸው? Social media ን እንዴት ነው ለቤተ ክርስቲያን ድምፅ ራሳቸውንም ለማወቅ፣ አሁን ብዙ ጊዜ ምንድነው እየሆነ ያለው? Social media ን ለራስ ማወጣጫ እየሆነበት ነው ያለው። እንዲህ በመንፈሳዊ ይወጣና ያ ሰው ጎልቶ እንዲታይ ነው እንጂ እዚህ ጋር መንፈሳዊ አይደለም። ግን እንዴት ነው ለቤተ ክርስቲያን ድምፅ ልንሆንበት የምንችለው፣ ጥሩ ነገር ልናደርግበት የምንችለው?
ጥሩ ጥያቄ ነው። ማህበራዊ ሚዲያን ከመንፈሳዊነት ውጪ ብንሰራበት ራሳችንን ያጎላናል፣ ሰው ጋር እንድንታወቅ ያደርገናል። ውስጣችን አለ የምንለው talent፣ እኔ ውስጥ አለ የምለውን ተሰጥኦ ለሕዝብ ለማሳየት ለመታወቅ ይረዳናል። መንፈሳዊነት ግን ሌላ ሌላ ናት፣ ሌላ ነው ማለት እኔነት አይቀድምም። መጀመሪያ እኔ አንቺን ከሆነ ቦታ አንቺን ለማዳን ብፈልግ፣ አንቺን ከወደቅሽበት ነገር ማውጣት ብፈልግ መጀመሪያ አቋቋሜን ላስተካክል ይገባል። አንቺ ገደል ውስጥ አለሽ ብዬ ከገደል ዝም ብዬ ብጎትትሽ ወይ የአንቺ ስበት ይዞኝ ወደ ገደል ነው የሚወርደው። መጀመሪያ እኔ ራሴ ልለወጥበት ሊገባኝ ይገባል። የማይገባኝን ነገር ከሰው አስተላልፌ በኋላ ላይ ፊት ለፊት ከመሆን መጀመሪያ ማወቅ ይፈልጋል። መቅደም ያለበትም ያ ነው። ቤተክርስቲያን በእኔነት የምትመራ አይደለችም። አሁን ብዙ ጊዜ ቲክቶክ ላይ እኔ እኔ ማለት ነገሮች ይበዛል። እኔ እንዲህ ቢሆን እፈልጋለሁ፣ እኔ እንዲህ ቢሆን እንዲህ ብዙ ከዚህ በፊት የነበሩን ትላልቅ መምህራኖቻችን በዝማሬ አገልግሎትን ቤተክርስቲያናችን ያገለግሉ የነበሩ ትላልቅ ትላንት ባሉበት እየሄድን ድምጻቸውን መስማት፣ ምስጋናቸውን፣ ዝማሬያቸውን፣ ትምህርቶቻቸውን መከታተል የምንፈልጋቸው የነበሩት ብዙዎቹ ስተውብን ሌላ መስመር ውስጥ የገቡት ሰው በሰጣቸው የቲፎዞ ልክና እኔ ብሎ በመጉላት ውስጥ ነው። የቤተ ክርስቲያን እያንዳንዱ አገልግሎታችን ውስጥ ተከታይ እንዲኖረንም ሰው ብዙ ከፊታችን እንዲሆንም እንዲከተል እንዲያየንም የሚያደርገው ከኛ የሆነ ነገር ምንም የለም። የእግዚአብሔርን ቃል መጽሐፍትን ገልጬ ስላነበብኩ ሰው ያንን ቃል ወዶት ስለተከተለኝ እኔ ነኝ ብዬ ልኮፈስ አይገባም። ዝማሬ ዘምሬ ያንን መዝሙር አንጸባርቄ ብዙዎች ወደውት ስለተከተሉኝ፣ like ስላደረጉልኝ፣ follow ስላደረጉኝ እኔ ነኝ የሚል ስሜት ውስጥ ከገባው ያኔ ነው fail የሚያደርገው። መንፈሳዊነታችን መጀመሪያ በመኖር ውስጥ ቢሆን፣ መኖር ከራስ እንደውም ከምንናገረው ቃል ከምናወራው ነገር የበለጠ ተግባራችን ማስተማር እንዲችል፣ እንቅስቃሴያችን፣ ንግግራችን ማስተማር እንዲችል፣ ትህትና ከሌለው ከንቱ ነው አይደል? ምንም ነገር ትሁት ካልሆንን፣ ፍቅር ከሌለው አገልግሎታችን ከንቱ ነው። ከውስጣችን ከፍቅር ሊሆን ይገባል። መንፈሳዊነት እኮ ማለት በመንፈስ ቅዱስ መመራት ነው። ሌላ ትርጉም ያለው አይመስለኝም። በመንፈስ ቅዱስ መመራት ነው። እኛ ደግሞ በ40ና በ80 ቀናችን ከመንፈስ ቅዱስ ልጅነት አግኝተናል። ስለዚህ አባታችን የሆነው መንፈስ ቅዱስን የሚመራንን ልንከተል ይገባል። የመንፈስ ቅዱስን አካሄድ እንጂ የኔ የምለው አካሄድ ሊኖረኝ አይገባም። በዛ ልክ ሲሆን ፍሬያችን ጥሩ ይሆናል። 30ም 60ም 100 ያማረ ፍሬ የምናፈራበት፣ በተሰጠን መክሊት ውጤት ልናመጣበት የምንችለው መጀመሪያ እኛ ገብቶን ተለውጠንበት በህይወት መስበክ ስንጀምር፣ የውስጥ ደስታ ከሌለ ምንም ብንለብስ አያምርብንም አይደል? ያማረ ውድ የተባለ ልብስ ብትለብሺ፣ ያማረ ነጭ ልብስ ወተት የመሰለ ነገር ብትለብሺ፣ ውስጥሽ ሰላም ከሌለ፣ ውስጥሽ ፍቅርን የማይሰብክ ከሆነ፣ ውስጥሽ ሰላም ደስታ ከሌለው ልብሱ ብቻውን ቢሆን ምንድነው display ነው የምንሆነው። ቡቲክ ላይ እንዳሉ ልብስ መስቂያዎች ነው የምንመስለው። ግን መንፈሳዊነትን ከውስጥ በህሊናችንም ከልባችንም ሰላምን ፍቅርን ማንጸባረቅ ስንችል የሚታየውም ነገር በዛው ልክ ነው የሚሆነው። በእኔነት የምትዳኝ አይደለችም ቤተክርስቲያን እና መንፈሳዊ አገልግሎቶቻችን ማህበራዊ ሚዲያ ላይ ሲመጡ እኛ የምንጎላበት እንዳይሆን መጠንቀቅ አለብን። እኔ የምታይበት እንዳይሆን መጠንቀቅ አለብን። እግዚአብሔር ባመላከተን ነገር አንተ አንደበት ሆነኝ ብለን ነው ሀሳባችንን እኔ እንዲህ ቢሆን ደስ ይለኛል፣ እኔ እንዲህ ቢደረግ እመርጣለሁ የምንለው ሳይሆን ሀሳብ ልናንጸባርቅ እንችላለን፣ ነፃ ሊሆን ይችላል። ግን የእኛነታችን ነገር እንዳይጎላ መጠንቀቅ መቻል አለብን።
አንተስ social media ላይ በሚገባ ድምፅ ሆኛለሁ ብለህ ታስባለህ? እስካሁን በሰራሃቸው ስራዎች?
በሚገባ ድምፅ ሆኛለሁ ለማለት ገና ነኝ፣ ገና እንቅስቃሴ ላይ ያለው ስለሆንኩ በሚገባ ድምፅ ሆኛለሁ ማለት አልችልም። በብዛት ከሆነ ሰዓት በኋላ የሚታዩኝ አንዳንድ ክፍተት የሚመስሉኝን ነገሮች ወደ ማረም ስራዎች ውስጥ መግባት ጀመርኩ። አንዳንዴ ውካይ ማለት ስንቀመጥ ስናወራ ብዙ ጊዜ ቤተክርስቲያናችን ከምትተችበት ነገሮች አኳያ አንድ አባትን የሆነ ቦታ ላይ የማይገባ ቦታ ላይ ሲያዩ ክርስቲያኖች እኮ ይባላል አይደል? በጣም እንደውም መጠንቀቅ አለብን። በጣም ለቤተ ክርስቲያናችን አሁን ማህበራዊ ሚዲያ ላይ መንፈሳዊ ነገር ወክዬ ነው፣ እኔ ክርስቲያን ነኝ፣ እኔ ለኦርቶዶክስ እቆማለሁ፣ እኔ ለእምነቴ መስዋዕት እሆናለሁ፣ አንገቴን እሰጣለሁ እያለን እያወራን የበለጠ ጥንቁቅ እንድንሆን ነው የሚያደርገን። የበለጠ እንደውም አንገታችንን ደፍተን በትክክል የበለጠ ወደ ቤቱ እየቀረብን እንድንጓዝ ነው ሊያደርገን የሚገባው። ያለበለዛ ቤተክርስቲያናችንን ለጠላት አሳልፈን የምንሰጠው እኛው ነው የምንሆነው። የበለጠ ይኸው እኮ በቃ ስትታዩ እንዲህ ናችሁ፣ ስታወሩ እንዲህ ናችሁ፣ ተግባራችሁ ደግሞ ሌላ ነው ብለው እንዲተቹ መንገድ የምንከፍተው። የምተቸው ግን እኔ አይደለሁም። በእኔ ውስጥ ግን እምነቴን፣ በእኔ ውስጥ ግን አምናታለሁ፣ እከተላታለሁ የምላትን ቤተ ክርስቲያን እያስተቸው እያስነቀፍኩ ነው የሚሄደውና በጣም ጥንቁቅ መሆን ያስፈልጋል።
መጣልኝ እንደውም ወደ ጥያቄ። ብዙ ጊዜ አንዱ እንግዲህ ቲክቶክ ላይ ፉክክር የሚባል ነገር አለ እና አሁን አንድ ፕሮቴስታንት ስለ ኦርቶዶክስ እምነት የተለየ ወይ ሌላ እምነት ያለው ሰው ጥሩ ነገር ባይናገር እኛ እንመልሳለን፣ እዛ ላይ የሚጠቀሙት ማለት ነው። አንተ ግን እዛው ለኦርቶዶክስ ልጆች ራሱ ጥሩ ነገር ካልሰሩ አይ ይሄ እኮ ጥሩ አይደለም፣ እንደዚህ እንደዚህ አድርጋችኋል፣ እንደዚህ እንደዚህ አስተካክሉ ብለህ ፊት ለፊት ነው የምትናገረው። እና እሱ ነገር ደግሞ በእኛ እዚህ እንደ ኢትዮጵያ ማለት እችላለሁ እሳቤው ወይ እሱ እኮ እንደዚህ ነው ምቀኛ ነው ምናምን አይነት ነገር ይመጣል። እና እንደዛ የመጣብህ ነገር የለም? ለምንስ አደባባይ ከምትናገር ይልቅ ውስጥ ላይ ለምን inbox አላደረክም? ለምን ገመናችን ይወጣል ያለክ ሰውም የለም?
ገመናችን ይወጣል። መጀመሪያ ማን አወጣው ገመናውን? እኔ ስለተቸው ነው ያወጣሁት። ስንሳሳት ለምን ገመናዬን ብዬ አልተጠነቀቅኩም? ሳወራ አንድ ቪዲዮ ስሰራ አንድ መልእክት ነው ብዬ ሳወራ ለምን እኔ ይቀድማል? እኔ ሲቀድም ሰው ነን አይደል? ገና እኛ እኮ ገና መንፈሳዊ ለመሆን እየጣርን ያለን ነው፣ የበቃን አይደለንም። በጣም ብቁ የሆኑት አባቶቻችን እንኳን በዚህ ልክ ወጥተው እንዲህ አይነት ንግግሮችን እንኳን አያደርጉም አይደል? ይቆጠባሉ። ለምን? ሁሉ በቃ ቤተክርስቲያን በፈተና ውስጥ ያለች ስለሆነች ሁሉ ነገር ለእግዚአብሔር ይተዋሉ። በጸሎት አምላካቸውን ይጠይቃሉ። እማምንባት ያደግኩባት ቤተክርስቲያን ይመለከተኛል፣ እቆረቆራለሁ ለቤተክርስቲያን። ትላንትና ትላልቅ የነበሩት መምህራኖቻችን፣ ትላንትና በቤተክርስቲያን አሉ የምንላቸው አገልጋዮቻችን ትንሽ ስህተት ሲሳሳቱ ዝም ማለታችን የበለጠ እንዲሄዱ አድርጓል። ከሄዱ በኋላ መሄድ አልነበረባቸውም ሳይሆን መጀመሪያ የተሳሳቷት ስህተት ላይ አይ ብነግረው እንዲህ ይሆንብኝ ይሆን፣ ይቀየመኝ ይሆን፣ የሆነ ስህተት ተሳስተሽ ብነግራት ታኮርፈኝ ይሆን እያልኩ ዝም እምልሽ ከሆነ የበለጠ እየሰፋ ይሄዳል። ለምን ስህተትሽን ካላረምኩሽ። እኔ ችግሩ የሚሆነው ስህተትሽን ማረሚያ አይደለም። በመልካም ጎን አይተሽው ከሆነ ስነግርሽ ደስ ሊልሽ ይገባል።
ጥሩ የማይሆነው ግን ምንድን ነው? እኔ ስነግርሽ የነቀፍኩ መስሎሽ ከተሰማሽ ያስቀደምነው ምኑን ነው? እኔነት ቀድሟል የምለው ይሄንን ነው። አንቺነትሽ ጎልቶ ስለቀደመ አሃ ወይኔ አጥፍቻለሁ እንዴ፣ ቤተክርስቲያኔን በማይገባ ነገር ገልጫታለሁ እንዴ ብለሽ ልትጠነቀቂ ይገባል። በጣም የማመሰግናቸው ቲክቶክ ላይ እህት ወንድሞች አሉ። አንድ እህታችን አለች፣ ስሟን ባልነግርሽም አሁን የእስልምናም የነበረው ሰሞኑን የነበረው ጉዳይ ላይ አንድ ቪዲዮ ለቃ ነበር። ቀጥታ የእሷን እሳቤ አላንጸባረቀችበትም። ቀጥታ የእነሱን ቪዲዮ አምጥታ ነበር የለቀቀችው። በውስጥ ነው ገብቼ comment ያደረኳት። ይሄ ነገር እኮ አንድን ነገር promote የምናደርገው ወይ በጥሩ ጎን ነው፣ በመጥፎም ጎን ስናንጸባርቀው promotion ነው። ሰው እስቲ ምንድን ነው ብሎ እንዲያየው ይረዳል። ከሷ ያንን ነገር የነቀፈችበትን ነገር ስላላስቀመጠች ቀጥታ ቪዲዮን ነበር ያስቀመጠችው እና በውስጥ እህቴ ይሄ ነገር እኮ የበለጠ ሰውየው ያንቺ ተከታዮች ስለሚበዙ የበለጠ ለሰው አደረሽለት መልእክቱን፣ ወይ ይሄንን መልእክት የሚያጣፋ የሚደመስስ ያንቺን ሀሳብ አክለሽ ብታቀርቢው ጥሩ ነበር ስላት በጣም እሺ ምናምን ብላ ሄዳ ወዲያውኑ ደለተ ያው አጥፍቼዋለሁ እግዚአብሔር ያክብርልኝ ምናምን አለች። እንዲህ አይነት እህት ወንድሞችም አሉ። አንዳንድ ስህተት ያለባቸውን ደግሞ ስታይ ከምንም አይቆጥሩትም። አንዳንዶቹ ደግሞ እንዳልሽው ደርሶ ይተቸኛል እንዴ እሱ ማን ሆኖ ነው ይልሻል። እኔ ግን ከመናገር ወደኋላ አልልም። ለምን ቤተክርስቲያኔ አንድ ሲቀጥል መጀመሪያ ያ ሰው ስህተት ከተሳሳተ ልክ አይደለህም ብዬ ማረም ግዴታ አለብኝ እንደ አንድ ክርስቲያን። እንደዚህ አይነት ሂደቶችን ከሄድኩባቸው በኋላ ነው ከአቅም በላይ ሲሆኑኝ አንድ ሰው ላይ ብቻ ሳይሆን ሁለት ሶስት ሰዎች የተለያዩ ሰዎች ጋር ያ ነገር ሲበዛ በራሴ ቪዲዮ ሰርቼ እንድለቅበት ያስገድደኛል። ግን አሁንም ወደፊትም እንዲህ አይነት ስህተቶች ሳይ ዝም ማለት
እናገራለሁ እያልክ ነው።
አዎ ማለት ልክ አይደለም ብዬ ካመንኩ ፊት ለፊት ለመንገር ሞክራለሁ። ካልሆነ ደግሞ ከታች ያሉትም ሰዎች ያንን ሰው እንዲያርሙት ስለሚገባ ስም ጠቅሼ አይደለም ቪዲዮ የምሰራው፣ ግን ብዙዎቹን ያስማማ ሀሳብ ብዙዎቹን ወደዛ መንገድ ይመራል ብዬ መርቷቸዋል፣ ልክ አይደሉም ብዬ የማምንበትን ለብዙዎች እንደ ሀሳብ አንጸባርቃለሁ።
እንግዲህ አሁን ሰው ቢናገረኝም ባይናገረኝም ትክክል ያልሆነውን ነገር ከመናገር ወደኋላ አልልም ነው።
ምን ይጎልብኛል? እኔ ቢናገሩኝ ቢነቅፉኝ የሚጎልብኝ ነገር የለም። ማለት ከመልካም ነገር ብንረዳው ጥሩ ነው።
እውነት ነው።
እኔ አላማዬ ሀሳቤ ከምንድን ነው? ያንን ሰው ከማሳነስ አይደለም። የሚያገዝፍም በስራችን የሚያወርደንም የራስ ስራችን ነው አይደል? ከፍታን የሚሰጠንም እግዚአብሔር ነው። በስራችን ዋጋ ልክ ነው ከፍታን የምናገኘው፣ በሰራነው ልክ ነው ጸጋችንም የሚበዛልን። እኔ እዚህ ጋር ጎበዝ ስላልኩሽ የምትከብሪ፣ እኔ ሰነፍ ስላልኩሽ የምታንሺ መስሎ ከተሰማሽ መጀመሪያ አስተሳሰብሽ ልክ አይደለም፣ የሄድሽበት የተነሳንበት መንገድ ልክ አይደለም ማለት ነው። ግን ቤተክርስቲያን አስቀድማለሁ ካልኩ ከፊቴ ያለችው ቤተክርስቲያን ከሆነች፣ ከፊቴ ያለችው ኦርቶዶክስ ተዋሕዶ እምነቴ ናት ብዬ ካመንኩ፣ ስለዚህ ከፊት ሲጓዝ የእሷን አስተምህሮ የእሷን ነገር እየሰበኩ ከምንም በላይ ሚዲያ ላይ የምንናገራቸው ነገሮች ሁሉ የምናስተላልፋቸው ነገሮች ሁሉ ነገር እግዚአብሔርን ሊሰብኩ ይገባል። ይህ አስተምህሮ እያንዳንዷ እንቅስቃሴዎቼ መንፈሳዊ ነኝ ብዬ ካሰብኩ፣ መንፈሳዊ ሚዲያ ነው ብዬ ከከፈትኩ ነገር እግዚአብሔርን ሊያንጸባርቅ ይገባል። ስለዚህ ከዚህ የሚያፈነግጥ መስሎ ከታየኝ እነግረዋለሁ በጎን። ብዙዎች ጋር ከበዛብኝ ግን ተው ይሄ ነገር ልክ አይደለም፣ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ቢሆን ይሻላል እያልኩ አቅጣጫውን ላስቀምጬ አውቃለሁ። እውነት ለመናገር አሁን የቲክቶክ format የማይመቸው ነገር ምንድን ነው? እኔ አንቺን follow አድርጌሽ ሊሆን ይችላል። አንቺ follow back ካላደረግሽኝ በውስጥ እንዴት ላወራሽ እችላለሁ?
Message መጻጻፍ አይቻልም።
አልችልም። Message ጽፌ መልእክት ልሰጥሽ አልችልም፣ ወይ contact ሽን በቀላል ላገኘው ላልችል ይችላለሁ። ስለዚህ ወይ በሰዎች በኩል በሚቀርቡሽ ለማስነገር ሞክራለሁ። ካልሆነ ደግሞ ቪዲዮዬን ምናልባት እድሉ ገጥሞሽ ካየሽው አይ ነገር ለእኔ ነው እንዲህ ብለሽ ማሰብ ከቻልሽ ብዬ ያንን ሀሳቤን አንጸባርቃለሁ።
በጣም ደስ ይላል። ተመልካቾቻችን እንግዲህ ከአንዱ ዓለም ጋር ደስ የሚል ቆይታ ነው እያደረግን ያለ ነው። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ጨዋታችን እንግዲህ ይቀጥላል። አሁን ላይ ምን እየታዘብኩ ነው መሰለ፣ ብዙዎቻችን ጋር ያለው ነው እና ሰው እንትን እያለ ነው። አሁን አሁን ቤተክርስቲያን የምንሄደው ለቲክቶክ ሆኗል የሚባል ነገር አለ እና ሁሉም በየሄደበት ቤተክርስቲያን ወይ እንዲህ እኮ ነኝ ብሎ ቪዲዮ ነው፣ ሁሉም ቪዲዮ ነው እና ይሄ ነገር እንዴት ነው አግባብ ነው ብለህ ታስባለህ?
አይደለም።
እሺ፣ አይደለም። ለምን?
በጣም ጥሩ ጥያቄ። ከገጠመኝ ልንገርሽ። አንዴ አንድ እህታችን ያው ቤት ቤት ይባላል ቲክቶክ ላይ፣ የእንትና ቤት የእንትና ቤት ይባላል፣ እና አንድ እህታችን ቤት ገባውና እንግዳ አረገችኝ። ያው በቤት ሀሳቢ እንግዳ አረገችኝና guest ላይ ተቀምጬ አንድ ወንድም ጠዋት ነው guest ላይ ያው accept አድርገው ገባ። የት ነው ያለው? ቅዳሴ ላይ ነው ያለው ልጁ። ቅዳሴ ላይ ሆኖ ቅዳሴ live እያስተላለፈ ነው። ወዲያውኑ እኔ አይ አስቆሚው ልጅ ምናምን አልኳት። እኔ ከምንድን ነው የታየኝ ሙሉውን አይደለም ወይ ቅዳሴ ከመሀል ላይ ነው የገባው። ከመጀመሪያም ቢሆን ያው ዛሬ ቅዳሴ ነው አስቀድሱ ብለሽ ያው ቤተክርስቲያናችንም ቀርጻ ያዘጋጀችልን የቅዳሴ ስርዓቶች አሉ። ማስቀደስ ሰው ቢፈልግ ጊዜው ሳይመቸው ቀርቶ ቤተክርስቲያን መሄድ ባይችል ቤቱ ሆኖ ያን ቅዳሴ ስርዓት መከታተል ከፈለገ አለ በዩቲዩብ ላይ የተቀመጠ፣ ቤተክርስቲያናችን ሁሌም በሚዲያዋም ታሳይበታለች። ከመሀል ላይ ነው ሊያውም ውጪ ነው እና live ከፍቶ የማሳየት ነገር ነው። አስቁሚው፣ አስቆመችው እና ሀሳቤን እዛ ጋር አንጸባረኩ። ለምን አንድ ያ ጊዜ የኔ አይደለም አይደል? ለፈጣሪ የምሰጠው ጊዜ ነው፣ የኔ ጊዜ አይደለም። ቤተክርስቲያን የምሄደው ለመታየት ወይ show ለመስራት ወይ የሆነ ነገር ለማድረግ ሊሆን አይገባም። መጀመሪያ የሚሄድበት ዓላማ ለዚህ ብዬ ከሄድኩ ስህተት ነው። አንዳንዴ ስራዬ ሆኖ አሁን ሚዲያ አካላት ሲሆን ቅዳሴም ሰርክ ጉባኤም ሲኖር ንግስም ሲኖር ስራ ነው አይደል? ሄደው ያንን ስራቸውን ይሰራሉ። ስራቸው ነው፣ የታወቁ ናቸው። ከዛ ውጭ ግን መጀመሪያ የሚሄደው እኔ ለምንድን ነው? በብዛት እንትናችንን ያበላሽብናል። የአምልኮ ስርዓቶቻችንንም ከእምነታችን ጋር ያለነው ከፈጣሪ ጋር የሚኖረን ግንኙነትም ያበላሽብናል። በዛ ሰዓት የሄድኩት ቅዳሴ ማስቀደስ ከሆነ እንደውም ስልኬን ብችል ቤት ያስቀምጬ ብመጣ ወይ silent አድርጌ ወይ አጥፍቼው ሆኜ ጸሎት በቃ ሙሉ ሀሳቤን አስተሳሰቤን አእምሮዬን ሁሉን ነገሬን ሰብስቤ ወደዛ ነገር ትኩረት አድርጌ ጸሎትን ላደርግ ይገባል። ግን ስህተቶች ነበሩ። እሱም ብቻ አይደለም። እኔ አሁን ዩቲዩብ ላይ አይቻለሁ ከንስሐ አባት ጋር ቁጭ ብሎ ንስሐ እየገባ live ሲያስተላልፉ የነበሩ ሰዎችም አይቻለሁ። ይሄ በጣም ስህተት ነው። አንዳንዴ የቤተ ክርስቲያናችን እያንዳንዷ ስርዓቷ በቀረብናት ልክ የምትገለጥልን ሚስጥር ናት አይደል? እንዲህ አይነት ነገሮች ከዚህ በፊትም ሲኮነን የነበረ ቲክቶክ ላይ ቤተ መቅደስ ውስጥ የነበረን ስርዓት ቪዲዮ ቀርጾ አንድ ሰው ፖስቶ በጣም ስንቀባበለው የነበረ ነገር ነበር። እኛ እንኳን ምእመን ነን ለምንለው እንኳን ቤተ መቅደስ ስንገባ እርከን አለናል፣ ቦታ አለን አይደል? በቀረብናት ልክ፣ ባወቅናት ልክ፣ በተሰጠን ጸጋ ልክ ነው እየቀረብናት የምንመጣው፣ ሚስጥሯን እያወቅ ነው የምንመጣው። የበለጠ ለዛ እንድንተጋ እንድናውቅ ነው እንጂ ሁሉ ነገሮች ግልጽ ሆነው እንዲሰጡን እንዲታዩን አይገባም። መጀመሪያ ቅድም ብያለሁ፣ እኔነት ይቅደም ስልሽ መዳን ይቅደም። ከዛ በኋላ ለዛ ነገር እውነት ቅዳሴ ማስተላለፍ ከተፈለገ እኮ ሰዎችን አማራጭ አላቸው። ሊያውም በቅዱሳን አባቶቻችን በደንብ የተሰራ በደንብ የተዘጋጀ ቅዳሴ አለ። በደንብ ግን አንዳንዴ ሰው ይከተለኛል፣ ቲፎዞ ላምጣ ወይ ጥሩ ነገር follow ላግኝ እየተባለ የምናደርጋቸው ነገሮቻችን የቤተ ክርስቲያን ስርዓት ውጪ ናቸው እየሆኑ እየመጡ ያሉት እና ያ ልክ አይደለም።
እዚህ ጋር ግን ላንሳልና አሁን ብዙ ጊዜ በቲክቶክ ብዙ አብያተ ክርስቲያናት እየተሰሩ ነው። ማለት እዛ ቦታ አሁን ለምሳሌ አንተ አንድ ገዳም ብትሄድ እና ያ ገዳም እርዳታ ቢያስፈልገው እዛው ገዳም ጋር ሆነ ቪዲዮ ሰርተህ ብትለቅ ገዳሙንም ነው የምትጠቅመው። በጥሩ angle ስናየው ደግሞ በጣም ብዙ ጥሩ ነገሮች አሉ። ለምሳሌ አንተ ራስህ እንደዚህ አይነት ቤተክርስቲያን ወድቋል ምናምን እያልክ ትሰራለህ። አንተ ያልከው ነገር ልክ ነው፣ እኔም እቀበለዋለሁኝ። ግን እንደ ሀሳብ እንድታነሳልኝ የምፈልገው ጥሩ ጎኑስ አሁን እንደዚህ live ቅዳሴ ማስተላለፉ ደግሞ በጣም ብዙ ሀገር ውጪ እህት ወንድሞቻችን አሉ። ለእነሱስ ተደራሽነት መሆን አይደለም?
መሆን ነው። እኔ ያኔ ያስቆምኩም ያልኩሽ ከመሀል ነው፣ ከሆነ አጋጣሚ ነው የገባው። አንዳንዴ እንኳን ልናስተላልፈው አይደለም እኛ እንኳን ቆመን እኮ ዝቅ ብለን ልናየው የማይገቡ ስርዓቶች እንኳን አሉ ቅዳሴ ላይ አይደል? ልናያቸው የማይገቡ ሚስጥሮች አሉ በቅዳሴ ስርዓት ውስጥ የሚከናወኑ። እኛ እንኳን ነው የምልሽ ቆሜ እያስቀደስኩ ነጠላ አድርጌ ቤተ መቅደስ ቆሜ እንኳን ላላያቸው የማይገቡኝ ስርዓቶች አሉ።
እንዲህ አይነት ነገሮችም ስለሚኖሩ ነው። ያኔ ሙሉ ማስተላለፍ እኮ ይቻላል ማለት መልካም ጎኑ ነው የሚታይ፣ ግን የማይገቡ ነገሮችን ባለማስተላለፍ ውስጥ፣ የማይገቡ ስልሽ አልበቃንም ለዛ አይደል? ስንበቃ ለዛ ነገር ስንደርስ በጊዜ የሚገለጥልን ሚስጥር አለ። በቀረብነው ልክ እግዚአብሔር የሚሰጠን ጸጋውም ነው፣ በዛው ልክ የሚገልጽልን ሚስጥር አለና ያ ሲደርስ የሚሆን ነው። ከዛ ውጭ ያሉትን ነገሮች ማስተላለፍ ይቻላል። ግን በመሀል የሚሆን ነገር ሲሆን እኔ ያኔ ኪሳራ ነው የምከስረው። መጸለይ ሲገባኝ ላልጸልይ ነው። እዚህ ጋር comment እየተጻጻፍኩ ነው አሁን እየቀረስኩሽ፣ እኔ ሀሳቤ እዚህ ጋር ነው የሚሆነው። በሙሉ ልብ concentrate አድርጌ ሀሳቤን ሰብስቤ ከፈጣሪ ጋር የሚኖረኝ ግንኙነትን ያቋርጥብኛል ያ ነገር ሲመጣ ማለት ነው። ለአገልግሎት ግን በደንብ አሁን እኔም የበረከት ስራዎችን እሰራለሁ ቲክቶክ ላይ። ይሄማ እንደውም ሚዲያችንን ለዚህ መልኩ ነው ልንጠቀምበት የሚገባው። አንዳንዴ የማናውቀው ነገር ላይ፣ ለእኛ ያልተገለጠንን ነገር ላይ ጣልቃ ገብተን ከማውራት የበለጠ እንደውም ነፍሳችንን ሊያድንልን የሚገባ፣ የበለጠ ወደ ቤቱ እንድንቀርብ፣ ወደ ንስሐ ሕይወት ሊመራን የሚገቡ የበረከት ስራዎችን የበለጠ ልንሰራበት ነው የሚገባው። ይሄ በጣም ጥሩ ጎን አለው። ቤተክርስቲያናችን ሄደን ለምን ብዙ ሰው የማግኘት advantage አለው። አሁን ከፌስቡኩም ከዩቲዩብም የበለጠ ቲክቶክ ላይ ብዙ ነገሮች በአንድ ቪዲዮ ለቀን ብዙ የሚታይለት ነገር እየተፈጠረ ያለበት የአንድ የሚዲያ medium ነውና በዚህ አይነት የአገልግሎት መስመር የበለጠ ብንሰማራ ለቤተ ክርስቲያናችን በጣም ተደራሽ የምንሆንበት ነገር ይፈጠራል።
መሆን እንችላለን። እንዳልከው ነው እንግዲህ አሁን ቲክቶክ ይመስለኛል አጫጭር ቪዲዮም ስለሆነና በጣም ተደራሽነቱን ይዟል። የቤተ ክርስቲያን ልጆች ኦርቶዶክሳውያን በዝተናል፣ እግዚአብሔር አሁን የሚያብዛን። ግን ደግሞ እድሉን አገኘን እያሉ አንዳንድ የምታዘበው ነገር አለ። ሴቱም ወንዱም ሰባኪ እየሆነ ነው አሁን ላይ ማለት ነው። እና እሱን ነገር እንዴት ነው የምታየው? እድሉ ስለተገኘ ብቻ እውቀት ሳይኖር ትምህርት ሳይኖር እንዴት ሰውን ማስተማር ይቻላል? አንተ እኮ በምታስተምረው ነገር ትክክል የሆነ ስህተት ቢፈጠር አንተ የሚከታተልክ ሰው ሊሄድ ነው ማለት ነው።
እውነት ነው።
ከዛም ብሶ ደግሞ ሴቶች በጣም በሚገርም ሁኔታና በሚያሳዝን ሁኔታ ምዕራፍ እያጣቀሱ ግቡ ላይ እያሉ እያስተማሩ ነው። እና ይሄ ነገርስ እንዴት ነው ማስተካከል የሚችለው?
እኔ እቃወመዋለሁ፣ ይህንን ነገር እቃወመዋለሁ ስልሽ ከዚህ በፊትም አውርቼበት አውቃለሁ በዚህ ጉዳይ። አንድም ተከታዩም ነው። እኔ አሁን ቲክቶክ ላይ active ሆኖ ስራን ከሚሰሩት ባለፈ ምናልባት ይሄንን interview የሚያዩ ምዕመናን፣ ቲክቶክን ሰዎችን የሚከተሉ ምዕመናን ምንድን ነው የምንፈልገው? አንድ መንፈሳዊ ቪዲዮ ሳይ ምን ለማግኘት ፈልጌ ነው ያንን ቪዲዮ የማየው? ሰው ማየት ነው? ደስ ስለሚለኝ፣ ደስ ስለምትለኝ፣ ድምጿ ደስ ስለሚል፣ ድምፁ ደስ ስለሚል ነው ማየት የምፈልገው? ምንድን ነው የፈለግኩት? መጀመሪያ ምዕመኑ ሊያስተውለው የሚገባው እውነት መማር ከፈለግኩ፣ ነፍሴ ወንጌልን ተጠምታ ከሆነ ለምን አቅራቢያ ያለ ቤተክርስቲያን አልሄድም? ቤተክርስቲያን መሄድም አልችለውም። በውጭ ያለን፣ ከሀገር ውጭ ያለን፣ በተለያየ የስራ መስክ ውስጥ ሆነን ያለን ሰዎች የምንፈልገውን ነገር መጀመሪያ ማወቅ ነው። ለምን አንዳንዴ መጥፊያ እንዳንሆን ለሰዎችም መጠንቀቅ አለብን። እኔ ለአንቺ መጥፊያ ከሆንኩ በጣም በፈጣሪ ዘንድ እጠየቅበታለሁ። ስለዚህ ለአንቺ የምሰጥሽ ነገር ላይ ልጠነቀቅበት ይገባል። እኔ ምሳሌም ከዚህ በፊት አድርጌዋለሁ። ሐዋርያትን ውስጣቸው ያለው ጸጋ ለልብሳቸው አይደል? ልብሳቸው ላይ ያለው ጸጋ ለጥላቸው እየሆነ በጥላቸው ሕሙማንን ይፈውሱ ነበር። እግዚአብሔር ያንን ጸጋ አብዝቶላቸው ግን በጥላቸው ራሱ ሕሙማንን እየፈወሰ፣ በቃላቸው አይደለም፣ በመናገር በመዳሰስ አይደለም፣ ጥላቸው እንኳን ሕሙማንን እየፈወሰ እኛ የማንጠቅም ባሪያዎች ነን ነበር ይሉ የነበሩት። እንግዲህ ምን ማለት ነው? በዚህ ልክ ትህትና፣ በዚህ ልክ ለማወቅ አሁንም ገና ነኝ ብሎ የማሰብ፣ እንግዲህ ሰናፍጭ ቅንጣት ያክል እምነት ቢኖራቸው አይደል ፈጣሪ የሚያለን። ሰናፍጭ ስናያት፣ ጤፍ እንኳን አንዷን ፍሬ ስናያት ምን ያህል ናት? ያን ያክል ያቺን ያክል ያን ያክል እንኳን አለውም ያቺን ያክል እንኳን እምነት የለንም። እንዳንታበይበት እንጠንቀቅ እላለሁ። ሰይጣን የሚበረታው ወደኛ ነው ማለት ለመንፈሳዊ ነገር በጣም ለቀረብነው ሰዎች ሰይጣን ስራውን ይበረታል አይደል? እኛ ብዙ ተስፋ እያለን ተስፋ የምንቆርጠው እኛ፣ ተስፋ ሳይኖረው ግን ተስፋ የማይቆርጠው ሰይጣን ዲያብሎስ ነው። ተስፋ የለውም ግን ተስፋ አይቆርጥም። የበለጠ እምነቱ ላይ ቤተክርስቲያን ላይ ቀርበናል ለምንለው እኛን በጣም በቀረብን ቁጥር ይፈትነናል።
ዓለም ላይ ያሉትስ አንዴ እኔ ጋ ናቸው ብሎ የበለጠ ጥልቁን ነው የሚያዘጋጅላቸው እንጂ ብዙ ስራውን ትኩረቱን የሚያደርገው ወደኛ ነው። ስለዚህ ለማወቅ መጀመሪያ እንትጋ። እኔ እንዲህ አይደሉም እንዲህ ነው ከማለት የዘለለ እንዲህ ብላቸው ይሻለኛል ማለት እንትጋ። መጀመሪያ እኛ እንለወጥበት። ፊት ለመቆም አንቸኩል። አንድ ስርዓትም አይደለም። አንዳንድ ስርዓት ያልሆኑ ነገሮች ይታያሉ። ሴት ልጅ በቤተ ክርስቲያን አስተምሮ አላት ቦታ አይደል? ድርሻ አላት። በቤተ ክርስቲያን እስከ ጥግ እንድትማር ቤተ ክርስቲያን ትፈቅድላታለች። ብትማር ግን ያንን እውቀቷን የምታስተምርበት ደግሞ የተለያዩ ሚዲየሞች አሉ። ከቻለች ጽፋ በመጽሐፍ አድርጋ ታስተምራለች። እህት ወንድሞችን ቁጭ ብሎ በመመካከር ውስጥ ታስተምራለች። ከምንም በላይ ግን ሕይወቷ ሊያስተምር ይገባል። ስብዕናዋ ሊያስተምር ይገባል። አነጋገሯ፣ እርምጃዋ፣ አካሄዷ በህይወቷ ውስጥ መስበክ መቻል። ይሄ ረዥም ቀሚስ መልበስ፣ ነጠላ፣ ጆሮ፣ ጸጉር ሳይታይ ማድረግ አይደለም። እሱ ይሄ ከላይ ያለ ልባሳችን ነው። ህይወታችን ከውስጣችን የሚመነጨው ነገር ሊሰብክ ይገባል። ስለዚህ መጀመሪያ እኔ ማን ነኝ? እውነት እኔ ለዚህ ነገር ብቁ ነኝ ወይ? ቤቴን ከፍቼ ብዙዎች ስለተከተሉኝ ብቻ እስቲ ዛሬ ምን ላድርግ ብዬ የሆነ ምናምን አገላብጬ መጽሐፎች ቃላቶችን ሰብስቤ ፊት ለፊት ተናጋሪ ስሆን ወይ ደስ ይላል በጣም ስላሉኝ ድጋሚ ሳይሆን መጀመሪያ እውነት የምናገራቸውን ነገሮች እየኖርኳቸው ነው፣ በህይወቴ ውስጥ ይንጸባረቃሉ እነዚህ ነገሮች የሚለውን ነገር ልናስብበት ይገባል። አሁን እንዲህ አይነት ነገሮች አግባብ አይደሉም። ቤታችን ስለመጣልን ከፊት ለፊት የሚያይን ሰው ስለሌለ ግድግዳ ከፊታችን ሆኖ ከስልኬ ጋር ብቻዬን ስለሰራው ነፃ ነኝ ብዬ ስላሰብኩ ትልቅ የሆነውን የቤተ ክርስቲያንን ሚስጥር፣ ትልቅ የሆነውን የቤተ ክርስቲያንን አስተምሮ ፊት ለፊት ማውጣት ከምንም በላይ ቤተ ክርስቲያንን ከማስኮነን ወይም ቤተ ክርስቲያንን ከማስተቸት ከምንም በላይ እኛ አንጠቀምበትም። እውነት ይሄ ነገር ወደ በረከት ያሰጠኛል፣ እውነት ጽድቅ ይሆነኛል፣ ያንን ነው መጀመሪያ ልናስብ የሚገባው የሚለውን አስተላልፋል።
እንዴት ነው? ጥሩ ቆይታ ነው እያደረግን ያለነው። ስቱዲዮአችንን እንዴት አያት?
ስቱዲዮአችሁ ካሜራማኑ ጀምሮ
ከካሜራማኑ ጀምሮ
ጥሩ ነው። በጣም በጣም ደስ ይላል።
እንግዲህ አንዱዓለም ከመንፈሳዊ ሕይወት ሌላ ከመንፈሳዊ ሕይወት ጋር የሚያቀራርብ ዓለማዊ ስራም አለክ እና ቁራኛዬ ፊልም ላይ ሁላ አለክ አሉ። እስኪ አጫውተን ስለ ስራክ ምንድን ነው? ዓለማዊ
ስራዬ የፊልም ባለሙያ ነኝ። ያው አርቲስት ይሉኛል፣ ግን አርቲስትነት ለአንጋፎቹ ይሁን፣ ግን የፊልም ባለሙያ ነኝ። በጥበብ ውስጥ ነው የምሰራው። ቅድም እንዳልኩሽ መነሻዬ ሰንበት ትምህርት ቤት ነው። ፍቁረ እግዚእ ሰንበት ትምህርት ቤት ለብዙዎች ብዙ ነገር መግባለች፣ ለእኔ ደግሞ ጥበብን አስፍታ ሰጥታኛለች። ማንም ተጋፊ በሌለበት በነፃነት መድረክ ላይ ቆሜ በነፃነት መድረክን እንድለምድ፣ በደንብ እንድሰራ፣ እንድተጋ፣ የበለጠ በርታ፣ ይሄን አድርግ እየተባልኩ ታላላቆቼ እያረሙኝ የበለጠ ያ ጥበብ መክሊቴ ነው ብዬ እስካምን ድረስ እንድቀጥልበት አድርጋኝ ከዛ በኋላ ባለሙያውም የትምህርት የኪነ ጥበብ ትምህርቶችም ተምሬ እንግዲህ አሁን ወደ 9 ዓመት ምናምን ይሆናል በቲያትር ነበር። አሁን ሙሉ ለሙሉ ማለት ይቻላል ወደ ፊልም ሙያ ውስጥ ገብቼ ሀገራችን የፊልም ኢንዱስትሪ ውስጥ እንግዲህ አንዱ ባለሙያ ሆኜ እየሰራው ነው። እረኛዬ ቁራኛዬ ነው ያልሽው፣ ቁራኛዬ ላልሽው፣ አዎ ቁራኛዬ ፊልም ላይ በ art directing የሰራሁት። ቁራኛዬ ትልቅ መንፈሳዊ ጭብጥ አለው በጣም ላየው ሰው። እሱም ምንድነው ትልቁ ጭብጥ? ሕገ ልቦና የሚባል ቀደምት አባቶቻችን በተጻፈ ሕግ ሳይሆን በልቦና ሕግ፣ ያ ልቦና ሕግ ደግሞ ፈጣሪ መፍራት ነው። እግዚአብሔርን መፍራት፣ ሕሊና ሰጥቶናል እግዚአብሔር። በህሊና ዳኝነት ራስን ማስቀመጥ ከራስ ማለት ነው። ከሰው ከሚመጣልን ሀሳብ ሳይሆን ራስን በራስ መቅጣት፣ በህገ ልቦና ውስጥ የመኖር፣ ሰው ያየኛል ሰው አያየኝም ሳይሆን ሁለት የተጣሉ ሰዎች በድሮ ፍትህ ተቆራኝቶ መሄድ ማለት ነው። ደም ለደም ደም መቃባት የሚፈልጉ ሰዎች ሊገለው መሳሪያ የመዘዘበት ሰው ግን ዳኛ ጋር ፍትህ ለማግኘት ከ15 ቀን በላይ የሚሆን የእግር መንገድ አብረው ሲጓዙ ታያለሽ። ሊገለው እኮ ይፈልጋል። ግን በውስጣቸው የሰፈነው ትልቁ ህገ ልቦና ያንን ህግ ከማክበር ጋር የመነጨ ሂደቱን ሲሄዱበት የሚያሳይ ቀደምት ኢትዮጵያውያን አባቶቻችን፣ ያው የቀደምትን ኢትዮጵያን ታሪክ ስናነሳ ቤተክርስቲያን ስለሆነች ነው እንደዚህ አስፍቼ የማወራው። ቤተክርስቲያናችን ያስቀመጠችው ማንነት የደነገገችው ስርዓት ነው ያን የፈጠረው እና በዛ ልክ የሚሄዱበትን ታሪክ የሚያሳይ ነው። የዛሬ 100 ዓመት ወደ ኋላ ተጉዘው ያልነበርንበትን ዘመን የሰራ ነው ስራ ነው እና ትልቅ ስራ ነው። እድለኛም ነኝ እኔ እዛ ላይ መሳተፌ።
እና አለማዊ እዚህ ጋም እንግዲህ በ social media የሚቀራረብ ነገር አለው። በነገራችን እዚህ ጋር የምታገለግለው በ social media ም ሰው እንግዲህ እንደ የመክሊቱ ነው የሚያገለግለው። በ social media ም ታገለግላለህ፣ እዛ ጋር ደግሞ አለማዊ ስራም አለ። እንዴት ነው ሁለቱን ነገር አቀናጅተህ የምታስኬደው?
አይከብዱም። አንድ medium ላይ ነው ያሉት። ሁለቱም ሚዲያ የሚባለውን ሀሳብ ይይዛሉ። ፊልሙም ሚዲያ ነው፣ ቲክቶኩም ሚዲያ ነው። መንፈሳዊነት የሚባለው ይሄ የዓለም መድረክ ስለሆነ ነፃነት አለው፣ አትገደቢበትም። ነፃነቱ ምንድን ነው? የኔን ሀሳብ ነው የማንጸባርቀው። የዓለም ሚዲያ ሲሆን የፈለግኩትን ከዛ ሰው መርጦ የልኝ ነው። መንፈሳዊ ሚዲያ ግን የፈለግኩትን ሰው መርጦ የልኝ እምለው አይደለም፣ ሊሆንም አይገባም። የዓለም ሚዲያ እኔ የፈለግኩትን ልስራ፣ ውስጥ ያስደሰተኝን ስሰራ አንቺ ከፈለግሽ ታይዋለሽ፣ ካልፈለግሽ አታየውም፣ መብትሽ ነው። መንፈሳዊ የሆነ ነገር ግን ሁላችንንም በአንድ የሚያስማማ፣ አሁን የዓለም የጥበብ መድረክ ላይ ሁለታችንም በዛ ጥበብ ብንሰራ ጥበብ መሆኑ ሊያስማማን ይችላል እንጂ format ኦቻችን ሊለያዩ ይችላሉ። ጥበብ ውስጥ እንስራ እንጂ የኔን ስራ ላትወጂው ትችላለሽ። መንፈሳዊ የሆነ አገልግሎት ግን የማቀርባቸው ነገሮች ወይ አልወዳቸውም አትይም። ለምን? የእግዚአብሔር ቃል ነው። መጽሐፍ ቅዱስ ጥቅስ ብጠቅስልሽ ወይ ዝማሬ ብዘምርልሽ ምስጋናው ነው። አይ አልወደውም ይሄንን መዝሙር አትይም። የሚያስማማን ነገር ይበልጣል። ስለዚህ እኔ የሚሆነው ነገር የኔ የነፃነት መድረክ አይደለም። በመንፈሳዊነት የምናስኬደው ሚዲያ ላይ መንፈሳዊን አገልግሎት ስንሰራ ይሄ የነፃ መድረክ አድርገን ልናስበው አይገባም። እንደውም የበለጠ ለምናወራት ለምንናገራት ነገር አገለባብጠን አውቀን ተረድተነው ገብቶን ሊሆን ይገባል። ንጽጽራቸው ያ ነው፣ የሚለያቸው ያ ነው። ግን ምንድነው እኔ በቤተክርስቲያን አገልግሎት ውስጥም ስላደግኩ አይከብደኝም። አቅራቢያዬም አብሬያቸውም ውላቸው አብረውኝ በኑሮ ውስጥም ያሉት እህት ወንድሞቼም ለዚህ በጣም የቀረቡ ናቸው። ለመንፈሳዊ አገልግሎት ቅርብ ስለሆኑ ብዙ source ኦች አገኛለሁ ለምሰራቸው ነገሮች ማለት ነው። ያ የዓለም መድረኩ ግን ነፃነት ያለበት መድረክ ነው። ቤተክርስቲያን ነፃነትን ትገፋለች ማለቴ ሳይሆን ይሄ የነፍስ ጉዳይ ነው፣ የስጋ አይደለም። ነፍስ የምትረካበት ነገር ስለሆነ መንፈሳዊ መድረክ። የዓለማዊው ግን ቅድም እኮ ብለነዋል። ቲክቶክ ላይ ባለማዊ format ጀምሬ ቢሆን ራሴን ነው የማሳይበት። እናያለን እኮ ትላልቅ የቴሌቪዥን ሚዲያዎቻችን ላይ ቲክቶከሮች ተብሎ ቀርበው እናያለን። በቃ ራሳቸውን promote አድርገውበታል። ለሚፈልጉት ዓላማም ታዋቂ ሰው መሆን ከፈለጉ ምንም ትላልቅ የ show ፕሮግራሞች ላይ እስከ መቅረብ የደረሱ አሉ።
ቢዝነሱ ላ ፈጥሮላቸዋል።
አዎ፣ የስራ እድል ፈጥሮላቸው ምናምን ምናምን። እንደዚህ አይነት አስተሳሰብ ካለን ይሄ መድረክ አያዋጣንም። ይሄ የተዋህዶ መንፈሳዊነት ብለን ይዘነው የምንሄደው የቲክቶክ መድረክ ለእንዲህ አይነት ምቹ አይደለም። እንደውም ጭራሽ በእንዲህ አይነት format አድርገነው የምንጓዝበት ከሆነ ወደ ጥልቁ ይመራናል። ወደ መታበዩ ያመራንና ወደ ሌላው ነገር መርቶን እኔ ብለን እንቆምና ጭራሽ ሌላ ቤተክርስቲያን እኮ ሊቅ የነበሩት እነ አርዮስ እነ ንስጥሮስ እኮ ቤተክርስቲያን ትላልቅ ሊቃውንት ነበሩ አይደል? ግን ራስን ከመሆን በእኔነት ውስጥ ነገሮችን ከመፍታት የመነጨ ስተው ሌላ አይነት አስተምሮ ይዘው እስኪፈጥሩ ድረስ አድርሷቸዋል። እና ይሄ የነፍስ ነው። ነፍሳችንን የምናረካበት፣ ነፍሳችን መልካም ስፍራ እንዲኖራት፣ መልካም ማረፊያ እንዲኖራት፣ ወደዛ መንገድ ነፍሳችንን እንዲመራልን እግዚአብሔርን የምንማጸንበት፣ የበለጠ ወደዛ የሚመራንን ግብር የምንሰራበት ነው ሊሆን የሚገባው ያ ነው። ግን አንድ አይነት መሆናቸው ያቀለዋል። አልከበደኝም።
አቅልሏል። እንግዲህ አንዱ ጊዜ ቢኖረንና ከዚህ በላይ ብንጫወት ደስ ይለኝ ነበር። በመጨረሻ social media ላይ ስላለው ነገር ማስተላለፍ የምትፈልገው ነገር ካለ ወይም ቀረ የምትለው ነገር ካለ እድሉ ልስጥህ።
በመጀመሪያ ለብዙዎቻችን መነሻም ሆነዋል። አንዳንዶቹ እየሄዱበት ያለው ነገር ደስ ይላል። ይሄንን መንገድ መርጠው social media ላይ ቲክቶኩ ላይ መንፈሳዊነትን መርጠው እየተጓዙ ያሉት እህት ወንድሞች ትልቅ ግብር ነው፣ ትልቅ ስራ ነው። በጣም ሊበረታታ ይገባል።
የምመክረው ግን የማስተላልፈው መልእክት ግን አካሄዳችንን እናስተውለው። ብዙ ክፍተቶች ይታያሉ፣ ግን ወደ አንድነት እናምጣው። አሁን ቤተክርስቲያናችን በዘመናዊ መልክ ብዙ ፈተና እየደረሰባት ነው ያለው። በዘመናችን እያየን ነው አይደል? በተለያዩ መልኩ ጫናዎች እየመጡባት ነው። ግን አባቶቻችን ቀደምትን ይቺ ቤተክርስቲያን እኮ ትላንት የመጣች አይደለችም አይደል? ጥንት ታሪክ ያላት ቤተክርስቲያን ናት። እኛ በዚህ ዘመን ያላየነውን ፈተና ቀደምት አባቶቻችን አይተውታል። እንዴት አለፉት? እንደውም እኛ እኮ አላየነውም ፈተናውን ብዬ አምናለሁ። አንዳንድ የቤተክርስቲያን ታሪክ መጽሐፍትን ስታነቢ የቀደምት የቤተክርስቲያን ሂደት ላይ በዘመኗ ቤተክርስቲያን ትፈተንባቸው የነበሩ ፈተናዎችን ስታይ በዚህ ዘመን እንደውም የለም ለማለት ያስችላል። በዛ ዘመን የነበሩ ክፋቶች፣ በዛ ዘመን የነበሩ የቤተክርስቲያን ላይ የሚፈጠር ቤተክርስቲያን አገልጋዮች ላይ የነበረባቸው ስቃዮች ብዙ ነበሩ። ግን እንዴት አለፉት የሚለውን ማጤን ይፈልጋል። ከምንም በላይ ትህትና ይኑረን። መንፈሳዊነትን ስንሰብክ ትሁት እንሁን፣ በፍቅር ይሁን። ከምንም በላይ የአቤል መስዋዕት ሊሆን ይገባል፣ አገልግሎት ስለሆነ የቃየል መስዋዕት ሊሆንብን አይገባም። ሁለቱም መስዋዕት ነው ያቀረቡት። ሁለታችንም እኔና አንቺ መልካም ነገር ብለን መንፈሳዊ ቪዲዮን የሰራ ነው። ግን ያንቺ ከፍቅር የመነጨ ከመልካምነት የመነጨ ካለሽ መንፈሳዊ እውቀት ካለሽ መንፈሳዊ ፍቅር ካለሽ ለእምነትሽ ካለሽ ፍቅር የመነጨ ገብቶሽ የምታቀርቢው ነገርና ሳይገባኝ ከላይ የማደርገው ነገር ይለያያል። ፍሬውም በዛው ልክ ማለት ነው። ፍቅር ይኑረን። አሁን በዘመናችን የሚመጣባትን የቤተክርስቲያን ፈተና ለቤተክርስቲያን አንደበት የምንሆንበት የመጣለን የቴክኖሎጂ medium ነው ብዬ አምናለሁ። ለቤተክርስቲያናችን በደንብ አንደበት መሆን እንችላለን በዚህ የቲክቶክ መድረክ ላይ። ግን አንደበት ልንሆን የምንችለው አንድ ስንሆን ነው። ያለበለዛ ብዙ አፍ ይሆናል። እኔም ማወራው እንዲህ መሆን የለበትም ስል አንቺ እንዲህ መሆን አለበት ስትይ ከታች ያለው ምዕመን የትኛውን ይከተል? አፋችን የተለያየ የሆነና ብዙ ሰዎችን የሆነ ምንድነው ግራ የመጋባት ስሜት ውስጥ የመክተት ነገር ይሆናል። ብንችል በጋራ እንመካከር፣ በአካል የምንገናኝ ሰዎች እንቀመጥ፣ እናውራ። እኛ አይደለም ደግሞ የምናወራው፣ እናስቀምጥ፣ ከፊታችን ትላልቆቻችንን እናስቀምጥ፣ እነሱን አስቀድመን እናውራ። ምን እናደርግ፣ ቤተክርስቲያንን በምን መልኩ እናግዛት? ቀላል አይደለም። 100,000 ሰው ተከታይ ተይውና እኔ ጋ ያለው 20,000 ምናምን ሰው ቀላል አይደለም። 20,000 ሰው መልእክቴን ሰማኝ ማለት ትልቅ ነገር ነው። ስለዚህ ለእነዚህ 20,000 ሰዎች ቤተክርስቲያን ምን ትላለች፣ ምን ላስተላልፍ የሚለው ሊጨንቀኝ ይገባል። እንደውም ጭራሽ follow ኣችን በበዛ ቁጥር ነገ ምንድን እናደርግ ነው፣ ምንድን ነው ከኔ የሚጠበቅብኝ፣ እውነት ለእነዚህ ሰዎች ምንድን ነው የማስተላልፈው የሚለው ነገር ሊጨንቀን ይገባል። የተነሳች issue ን ሁሉ እየመጣን ዝርግፍ የምናደርግ ባንሆን መልካም ነው የምመክረው ነገር። ቤተክርስቲያናችን የምትመራበት ቅዱስ ሲኖዶስ እንኳን እውነት ለመናገር እኛ የምናያቸው የቤተክርስቲያን ፈተናዎች እታች ያሉትን ነው። እኛ ከማናቃቸው እልፍ የሆኑ ብዙ ፈተናዎችን ቤተክርስቲያናችን ላይ በዚህ ዘመን እየደረሰባት ያለባትን ትላልቅ ችግሮች እኛ የማናቃቸው ታች ያለ ምዕመን የማናቃቸው አባቶቻችን ያውቃሉ። ግን እኛ ብቻ የምናውቅ ይመስል ከላይ እንጠቁማለን። አባቶቻችን ጋር ፊት ለፊት ሄደን እንዴት እየደረሰ ለምን ዝም ትላላችሁ፣ ለምን ትናትሉም የምንልም ነንና ማለታችን መልካም ነው፣ ስለሚቆረቁረን ሊሆን ይችላል። ግን ቀርቤ ነው የቤተክርስቲያንን ችግር ዳር ሆኜ አይደለም። ስቀርበው የበለጠ የእነሱ ዝምታ እንኳን ከምን እንደሆነ ላውቅ የምችለው መጀመሪያ ቀርቤ ነው አይደል? የሚዲያ ሰው ስንሆን እኮ የሚዲያንም format፣ ጋዜጠኛም ስንሆን የጋዜጠኝነትን እንትን ልናውቅ ይገባል። ያገኘነውን መረጃ ሁሉ አናንጸባርቅም አይደል? ለምን፣ እንዴት፣ የት የሚሉትን ጥያቄዎች መልሰን ልንጠይቅ ይገባል። ለምን ሆነ፣ እንዴት ሆነ፣ የት ነው የሆነው፣ ለምን እንደዚህ ተደረገ ብለን ጠይቀን ስንፈለፍል ያንን መረጃ እውነታውን እናገኛለን። አሃ ለካ እንደዚህ ያደረጉት እንዲህ ስለሆነ ነው። ያለበለዚያ የተለያየ አፍ እንዳንሆን በጋራ ብንመክር፣ በጋራ ፍቅር ቢኖረን፣ አገልግሎቶቻችን ከሚዲያው ላይ ከኔትወርኩ ላይ ይውረዱ። አሁን ኔትወርክ ላይ ነው ያለነው እኮ። ቲክቶክ ላይ አገልጋይ ነን የምንል ሰዎች አየር ላይ ነን። ይሄ የምናወራላትን ቤተክርስቲያን ለማገልገል መሬት እንውረድ። አየር ላይ አይደለችም ቤተክርስቲያን ያለችው፣ ወይም እዚህ የሚታየው ኔትወርክ ላይ አይደለም ያለችው፣ እታች አለች። ወርደን ውስጧ ገብተን እናገልግል። ቅድም ባልኩት የናታኒም ግብርም በሙያችን በጉልበታችን ለቤተክርስቲያን አስራት እንስጥ፣ እንክፈል፣ ጉልበታችንን መስዋዕት እናድርግ፣ እውቀታችንን መስዋዕት እናድርግ። በዛ ልክ የምንፈልገውን መንፈሳዊነት እናሳካዋለን ብዬ አምናለሁ።
እንግዲህ አንዱ እዚህ ስቱዲዮ ድረስ ጥያቄን አክብረ፣ ያው እንግዲህ ስራ ይበዛብሃል፣ ከሱ ሰዓት ቀነሰ እዚህ ድረስ መጥተህ ይህን ደስ የሚል ቆይታ አብረኝ ስላደረግ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ከአንዱ አለም ጋር ደስ የሚል ቆይታ ነው ያደረግነው። ከሱ ብዙ እንደምትማሩ ተስፋ እናደርጋለን። እኛ ግን ከወዲሁ እንሰናበታለን። ሰላም።